ሀይኮር እንዴት ናችሁ? ሰላም ናችሁ? አለ እግዚአብሔር ይመስገን። እና ተባበሩኝ። አንድ ነገር ዱባይ ያሉ ልጆች ማንኛው ሰው ይሁን ለሳራም ነግሬያታለሁ። ሳራ ግን እኔ እንደ ከቢሮ እንደወጣው ትሄጃለሽ ስልኝ እኔ ደግሞ እዚህ እታክማለሁ ብዬ ነበርኩ። ሲሄድ ደግሞ
ብለሽ አይደለም ጥለሽ እዛ መኪና ውስጥ የሄድሽው? እሺ እኔ አንቺ ደግሞ ገደል ግቢ ስላለች ይሄ ገደል ግቢ ብለሽ ቆይ ቆይ፣ ይሄም ታይ ይሄም ታይ፣ አንድ ቀን ዳቦና ቲማቲም ይዤ እኔ ቢሮ ሲሄድ መኪና ውስጥ አይተሽ አልፊ ሀና እኮ ስለሚያማት ነው አመጣ ስል እኔ ምን አገባኝ ታዲያ የራሷ ጉዳይ ነው ብለሽ የራስሽ መልስ አልሰጣሽም ለፋ ለአልፊያ።
ምክንያቱም ምክንያቱም ማዳላት ስለማልፈልግ አንቺ ያደረግ ለአንቺ ለይቼ ለእነሱ የማላደረግበት ምክንያት
እኔ ምን ያውቃሉ፣ እነሱም ያውቃሉ፣ ያውቃሉ።
ደግሞ አንቺ ለይቼ እነሱ እንትን የምልበት
ምንም መለየት አልነበረም። እነሱ ፊት ነው የወሰድኩ። መለየት ሳይሆን የሚያመኝ ያውቃሉ። አንዴ እንኳን ያለው ነገር ይሄ ላንቺ የሚመች ነገር ብዙ ነገር ግን ችግር የለም።
ነጁ ሰላም ነው። ሀኒዬ ሀኒዬ እንዴት ነሽ የኔ ውድ ተሻለሽ? አሁን ወደ እንትን እንግባ እማ
ነገር የለም አሁን
ወደ ቁም ነገሩ ንግባ። ነጁዬ አሁን እቺ ልጅ በቃ ፓስፖርቷ እንዲሰጣት ነው አይደለ? ቦርሳዋ እንዲሰጣት ነው ነጁዬ?
አድምጪ።
እሺ።
ነጃት አውጥታ አባራለች ያልሽኝ ቅድም ደግሞ አሁን ደግሞ እንደ ተናድጄ ስላልፈለኩ አልገባም ብያለሁ አለችኝ።
እና ታዲያ ገደል ግቢ
ነገር ግን እዛ ቪዲዮ ላይ
እሺ ለምን አንቺ ገደል ግቢ፣ እኔ እዛን ቀን ከፈለግሽ ገደል ግቢ፣ እኔ መክሰስ ከፈለግሽ ሄደሽ ክሰሺ፣ አንቺ ሆድ ውስጥ ድንጋይ ነው ያለሽው ስላለሽን እኔ ገደል ለምንድን ነው የምገባው? እዚህ ቤት መልሼ አልገባም፣ ሬሳዬ ይግባ ብዬ እዛ ልጆቹ ፊት ለምን ወይስ ነጮቹ ቤት አይደለም ያለው ሀበሻ ቤት ያለው እና ልጆች መጥቶ እና ግቢ ብሎ ለመኑኝ እኮ ግቡ ብሎ ለመኑኝ።
ልጆች ማንም አልነበረም።
ለምን እኔ እኮ ሀበሻ ቤት ነው ያለው ወይስ ይሄ ወር ሲቆጥርን አንድ ቅኔ ሕክምና አላገኘውም እንኳን ነጮቹ ቢሆኑም ያሳክማሉ ብዬ በቃ እዛ እምባምባውኝ አልገባም። እዚህ ውጪ ልሞት ዛሬ እዚህ የቤት ሬሳ ይግባ ብዬ አልገባም ብያለሁ። አዎ ልጆቹ መጥቶ እና ግቢ ብሎ ልብነሽም እዛ እየለቀስን እየለቀሰች ለምን አለባት ለምን ገደል ግቢ ያለሽ?
እኔ ከፈለግሽ ለምኜሻለሁ።
እኔ እኮ ጭንቀት ውስጥ ነበርኩ።
መጀመሪያ
ለምን ቤተሰቦቼ ጋር አውር ማውራት ስልክ የለኝም። ራስሽ
ለምኜሽ ከአንድም ሶስት አራት ለምኜሽ ከአቅሜ በላይ ስትሆኝ
ለምንሽ ለምን ዩኒፎርም አውልቅ ያለሽ? እኔ ዩኒፎርም የት ነው የምጠፋው?
ብትወጂ ነው
የምጠፋበት ቦታ እንደሌለ ታውቂያለሽ። እኔ መጥፋት የምፈልግ ቢሆን ኖሮ ድሮ የምጠፋ ነበር እኮ። ይመቸኛል እኮ መጥፋት ይችላለሁ፣ ግን መጥፋት የሚፈልግ ቢሆን ኖሮ ድሮ ልጠፋ ነበር። ገብቶሻል? ሀሳብ ቢኖር እኮ ሀሳብ ቢኖር ልጠፋ ነበር፣ ግን ሀሳብ
አሁን ወደ መስማሚያ ሀሳብ እንሂድ ነው፣ ወደ መስማሚያ ሀሳብ እንሂድ ሀኒዬ።
ገደል ለምንድን ነው የምገባው ብዬ እዛ እንደ ቀውስ መንገድ ላይ ነው የዋልኩ አይደለ? ገብቶሻል አይደለ?
ሀኒዬ
ማታ ስለቅስ አንድ ሴትዮ ይዛ ሄዳ እናንተ እንደገና ሁለተኛ ቀን ስልክ ደውላ እንደገና ናይ ፓስ ብርሽን ከፍለሽ ትሄጃለሽ ሲሉኝ እውነት መስሎ ሂጄ እንደገና ደግሞ ይዛ አስቀምጣችሁ አይደለ? ስልክ እንኳን አላወራውም አይደለ? ስጠይቃችሁ ማንም ሰው የጠየቅልሽ የለሽም ያላችሁ አይደለ? ወጥቼ ስጠይቃችሁ ሁሉም ደውሎ ስልክ አንቺም ባለቤትም block አድርገሻል። ሁሉም ልጆቹ ስጠይቁ መልስ አልሰጠሽም አይደለ?
ባለቤቴ ባለቤቴ ከመጣሽ ደግሞ አሁን ዛሬም ነገም ቢሆን ባለቤቴ ካልሽ ባለቤትሽ እስከ ቤት እኔና አንቺ መጨረስ እስካለብን እዚህ ድረስ ማለት ነው።
ነጁ
ባለቤቴ እናቴ ላይ መዛትም ሆነ ቤተሰቦቼ ላይ ቢላዋ የመውሰድ መብት እንደሌለው ይሄንም እንድታስጠነቅቅ ወንጀሎችሽን እንዳስታውስሽ።
የምን አንቺን ሰድበሻል አይደል? አንቺን ሰድበሻል። ሁለታችሁ ተሳደቡ።
ስድብ እሱ ግን ቢላዋ ነው ይዞ የሄደው።
በስ ቢላዋ የት ነው ይዞ ሄደው?
ስድብ
የአንቺ ቤተሰብ ሻሸመኔ ላይ ነው ያሉት።
ነጁ
እሱ ደግሞ ሐዋሳ ላይ ነው ያለው። ሐዋሳ ቤተሰቦች የለም። የት ነው ቢላዋ ይዞ ሄደው?
እሺ ሀኒ አንዴ ሀኒ ነጁ አንዴ አዳምጡኝ እስኪ አንዴ አዳምጡኝ።
ያሉበት ቦታ አያውቁም ሲጀመር።
አሁን ማለት ነው ነጃት አንቺ አስወጥቼ አልጣልኳትም የሚለውን ሰው እንዲረዳ እውነቱ እንድታምንልሽ፣ እሷ ደግሞ እንደዚህ ብያለሁ የሚለውን መተማመን ከሆነ ሀኒ አንዴ ላውራ በእናትሽ አንዴ ላውራ ሀኒ አንዴ ላውራ።
አይ ሁለተኛ ቀን እኮ ሁለተኛ ቀን እኮ ጣሉ ጣሉ።
አሁን ምንድን ነው ለአንቺ የሚጠቅምሽ ነገር ሀኒ፣ አንቺ የሚጠቅምሽ አሁን ፓስፖርትሽ እና ቦርሳሽ ነው አይደለ? ነጁ እኔና አንቺ አውርተናል አይደል? አውርተናል። ምንድን ነው ያወራነው? እሷ መታ መቀበል የማትችል ከሆነ እንኳን እኔ አጅማን ድረስ መጥቼ ተቀብዬ እኔ ያለችበት ወስጄ እሰጥልሻለሁ ብዬሻል ነበር ብዬሻለሁ።
ንግግሯ አሁንም ዛሬ
ቆይ እኔ ሁለተኛ ቀን እኮ የዛሬ 16 ቀን እኮ ጣሉኝ። ለምን ሻንጣዬ ስጡኝ ስል አልሰጣሽም፣ የሚፈርም ሰው አምጪ፣ የሚፈርም ሰው የለም።
ሰማሽኝ አይደለ? ቪዲዮ ላይ አውጥታ ጣለችኝ ብላ አሁን ደግሞ እዚህ ተናድጄ ስለሰደብሽኝ ወጣሁ አለችኝ። ሶስቴ አራቴ እንዳልኩሽም አሁን ለምነሽኛል ብላኝ ሶስቴ አራቴ ለምኝ ሀና ግቢ ብዬ ተለማምጬ በእናቷ እናቷ ምን ያህል እንደምትወድ ሰላማቃ በእናቷ ለምኛ ሰላቃተችኝ። አንቺስ ብትሆኚ እኔ አውጥቼ እስካልጣልኩሽ ግቢ እህቴ እባክሽን እያልኩ እየለመንኩሽ ባገቢ ምንድን ነው የሚሰማሽ? ምክንያቱም ምን በድያት ነው አልገባም ያለችው ቤት ብዬ ከዛ ከፈለሽ ገደል ግቢ የምን ልመና ነው ተለማመጥኩሽ እኮ ብዬ እችን ቃል አዎ ተናግሬያለሁ። ገባሽኝ አይደለ? ግን ቪዲዮ ላይ አውጥታ ጥላኛለች ብላለች አላለች? ምችን መልሽልኝ። ሰምተሻል?
እሱ ብላለች እኮ ሰው ይኸውልሽ ነጁዬ፣ ሰው እኮ መጥፎ ስሜቱ ሲሆን ማለት ነው ነጁዬ ምንም ሊል ይችላል። እኔም በአንቺ ብናደድ ወጥቼ አሁን ምንም ስለ አንቺ ልል ይችላለሁ። አሁን ግን እዚህ ጋር ምንድን ነው ነጁዬ፣
በመጀመሪያው
ለእሷ አዎ ልክ ነሽ። ለእሷ ግን የሚጠቅማት ነገር ምንድን ነው? አሁን ላይ አንቺም ነፃ የሚያወጣሽ ነገር ምንድን ነው? በቃ ፓስፖርቷና ቦርሳዋን ሰጥቶ መገላገል ነው። እዚህ ጋ ያለው 1000 ሰው ተረዳሽ አልተረዳሽ የአንቺ ኑሮ አይኖርልሽም። አንዴ ነጁ ለሰው ማስረዳት አይጠበቅብሽ። አመነች አላመነች ልቧ ያውቀዋል፣ አንቺም ልብሽ ያውቀዋል። ነጁ ድምፅሽን ጮክ አድርጊ።
መቀጣት ያለብኝ ተቀጥቼ እጠየቅበታለሁ፣ እሷም ትጠየቅበት በህግ ሄዳሉ።
አኪ no ነጁ እንዴ ስንት ነገር አውርተን ምን አለ መሰለሽ
ያወጣሁትን ወጪ ሁሉ ለአላህ ብዬ ትቼ የአጎቷን ልጅ እንደቀጠርኩ ተናግሬሻለሁ። የአጎቷን ልጅ ያወጣው እያንዳንዱ ነገር ለአላህ አሳልፌ ሰጥቼ
እዛ ላይ ሌላ አይነት ቃል የምትናገር፣ እዚህ ላይ ሌላ አይነት ቃል።
ጠይቃት፣ እኔ ጠይቀኝ። ለማንኛውም ከልጅ ይወጣ ነው።
No ይኸውልሽ ነጁዬ፣ እስኪ እኔና አንቺ እንነጋገር በትክክል እንደተማረ ሰው ማለት ነው። አረ ስሜታዊነትሽን ተይው። Comment ኡን ዝጊው ለትንሽ ደቂቃ በእናትሽ comment ኡን ዝጊ፣ የተወሰነ comment ኡን ዝጊውና no comment ጥሩ ነገር ሊጻፍ አይችልም በዚህ ሁኔታ ገብቶሻል። ጥሩ comment ሀሳብሽን ሊሰርቁሽ እንጂ በስሜት ደግሞ ሌላ ነገር እንድትናገሪ ሌላ ውሳኔ እንድትወስኝ ነው የሚያደርጉሽ። በቃ ተይው እስኪ አንቺ ተሸነፊ ማለት ለጥሩ ነገር ተሸነፊ። እች ልጅ ታማለች። አንቺም ከፈጣሪሽ ጋር የሚያጣላሽን ነገር አታርጊ። I know የማይሆን ነገር እንደማታርጊ እርግጠኛ ነኝ፣ ግን
እንደዚህ አይነት ነገር አይደለም።
I know
አይደለም ጓደኞች አብሯታል። አሁን አብሯት የነበሩ ልጆችን ላገናኝ ሚዲያ ላይ ላወጣ እችላለሁ። በእንደዚህ አይነት መንገድ አለ። እሷም እኔም መቀጣት ካለብኝ ይቀጣል፣ እሷም መቀጣት ካለባት
ላ ይኸውልሽ ነጁ ይኸውልሽ በቃ አንቺ መልካም ነገር አርጊ እስቲ፣ ከአንቺ ይለፍ እስቲ መልካም ነገር አርጊ። በቃ ልጅቷ ታማለች እዚህ ጋር በቃ አንቺ እስቲ ብለጭ። አንዳንድ ጊዜ እኮ ለትልቅም ነገር ሰው ዝቅ ይላል አይደል እንዴ? ሰው ይቅርታ የሚጠይቀው ሳያጠፋ ይቅርታ ይጠይቅ የለ እንዴ? ብዙ ነገር ታውቂያለሽ። እንደዚህ እንደዚህ ብዬ አልነግርሽም። ታዩ በቃ ተሸነፊ። እቺ ልጅ ታማሚ ነች። አንደኛ ነገር ደግሞ በቃ አንቺ ከራስሽ ላይ አውርጂ። እስከ መች ነው ሁል ቀን ርዕስ ሆነሽ እዚህ ሚዲያ ላይ አንዱ ይነሳል ቪዲዮ ይሰራል፣ አንዱ እንደዚህ። በቃ ከራስሽ ላይ አውርጂ። እኔ የእህትነት የምመክርሽ ከራስሽ ላይ ማውረድ ነው። ማውረዱ ደግሞ እንዴት ነው? ፓስፖርቷን እና ቦርሳዋን ስጫት። ህግ ምናምን እያልሽ እዚህ እዛ እየተባል ጊዜሽን ለምን lose ታደርጊያለሽ? እንደ ተማረ ሰው አስቢ። በቃ አንቺ ተሸነፊ እስኪ። የአንቺን እውነት የሚያውቅ ያውቀዋል፣ የማያውቅ አይወቀው፣ ግዴታ አይደለም።
እንዳልኩሽ
አኪዬ ነጁ
አሳልፌ ሰጥቼ እንዳልኩሽ ከማንኛውም ሰዓት ከአንቺ እመጣለሁ ስትይኝ እሰጥሻለሁ ብዬ ለአላህ ቃል ገብቼ ነበር። ያን ቃሌን ግን እንዳፈርስ ነው ያደረገኝ። ስለዚህ
እንዳታጥፊ የእውነት እንዳታጥፊ።
አኪ ነጁ
ነገ እመጣለሁ፣ ቦርሳውን ትሰጭኛለሽ፣ ፓስፖርቷንም ያለችበት ወስጄ እኔ እሰጣታለሁ። ይበርዳል ነገሩ። በቃ خلاص ተነጋግረን እኮ እኔና አንቺ ጨርሰን ነበረ በዚህ ጉዳይ ላይ አይደል?
አኪና ነጁ።
እሺ ሀምዱ፣ እሺ ይቅርታ ይቅርታ፣ እንዲሁ አውራ።
እሺ አንዴ ነጁ አድምጪኝ። በመጀመሪያ ደረጃ ማቴ comment ኡ ይጥፋ ማጥፋትሽ ጥሩ ነው። ለምን አንዴ ሀሳብ ስንሰጠኛ እዚህ comment ላይ ያለን ሰዎች ወደ አንድ ወገን ብቻ እንሆን። በቃ ሀሳቡ ላይ target ማድረግ ካለብን በዛ ሀሳብ እንል። ሁለተኛ ነጁ ለአላህ ብለሽ ነው የምትሰሪው።
ዝግ ባላ
ያንን ነገር ደግሞ ሰዎች ስሜታዊ ሊያደርጉን ይችላሉ። አንቺ ነገሩን ተይው በቃ። አንዴ ዱንያ ላይ ሳይሆን ያለውን ነገር ማሰብ ያለብሽ አኼራ ላይ በቃ አስቢው። እሷ የሰው ልጅ በነገራችን ላይ ብዙ ነገር ብታደርጊለትም ከመውቀስ ወደኋላ አይልም። ይህን ነገር ተይው አኪ እንዳለችሽ ማለት ነው። በቃ አንቺ ራስሽን ላላህ ብለሽ ዝቅ አድርጊው። አንድ ሰው ዝቅ ሲል ከፍም ይደረጋል እኮ። ያንን መንገድ ብቻ አስበሽ ተይው እንጂ እዚህ comment የሚጻፈው ምን አንቺ ስትጽፊ ኦርቶዶክስ ምን ይላሉ? እንደዚህ እንደዚህ ነው ይላሉ። አኪ ደግሞ እሱ ማለት ማነው ወንድማችን ደግሞ ሲናገር ሙስሊሞች እንደዚህ እንደዚህ ነው። በቃ እኛ እዚህ comment ላይ ያለን ሰዎች ወገንተኛ እንሆን። በሀሳቡ ላይ idea መስጠት ካለብን idea እንጂ ነጁ መሳደብ፣ ያኛውን ልጅ መሳደብ ምን ያደርግ?